ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? የዛሬ ዝግጅታችን ሰዓቱን ጠብቆ ወደ እናንተ መጥቷል። ይህ የሕያው ምስክር ዝግጅታችን ነው። በዚህ ዝግጅታችን የተለያዩ የህይወት ዘመን ምስክርነቶች ወደ እናንተ እያደረስን እንገኛለን። ላለፉት 2 ሳምንታት አንድ እንግዳ ወደ እናንተ ሳደርስ ነበረ። እንግዳችን ወንድማችን ለገሰ ሌንጂሳ በጣም የሚገርም ምስክርነት እንግዲህ ከጠላት አሰራር፣ ከጨለማው አሰራር ወጥቶ እንደገና ደግሞ ወደ ሃይማኖት የለሽነት እንደገባ፣ እንደዚሁም ደግሞ ከሃይማኖት የለሽነት ወጥቶ ደግሞ ይህንን የመናፍስት አሰራር ደግሞ መበቀል አለብኝ ወደሚል ላይ ስንደርስ ነበር ፕሮግራማችን ያለቀው። ዛሬ ለሶስተኛ ሳምንት እንደገና መልሰን ተገናኝተናል። ወንድማችን ለገሰ እንኳን በሰላም በደህና መጣ። እንግዲህ ቀጠሯችን ጠብቀህ ስለመጣ ያው ተመልካችንን አክብረህ በጣም ነው የማመሰግነው። እንግዲህ ባለፉት 2 ሳምንታት ስንነጋገር በጣም ብዙ የጨለማው ሚስጥሮች አውጥተሃል። መቼም ያው ሁሉንም ወጣው አይባልም፣ ያለፍክባቸውን የምታስታውሳቸውን ነግረህናል። ግን እንደው ወደዛ ከማለፋችን በፊት ወደ ሃይማኖት የለሽነት ገብተህ ከዛ በኋላ ወደ መናፍስቱን መበቀል አለብኝ ወደሚል እንደገና ወደ መንፈሳዊነት እንደመጣ ነግረህ ነበር ያቆምከውና ሃይማኖት የለሽ ማለት ምናልባት ብዙ ሰው አንዳንድ ሰዎች አሁን ብዙ ጊዜ የተለመደ አይደለም ኢትዮጵያ ውስጥ። ኢትዮጵያዊ በተለምዶ ሃይማኖተኛ ነው፣ ወይ እስላም ነው ወይ ክርስቲያን ነው፣ የሆነ ሃይማኖት አለው። ሃይማኖት የለሽ የሚባል ሰው ቢኖርም ራሱ ነኝ አይልም። እና ምን አይነት ነው፣ ምን አይነት ህይወት ነው የሚኖረው እንደዚህ አይነት ሰው?
አዲሱ ነው ይሄ ሃይማኖት የለሽ ኢትዮጵያ ውስጥ። እና የተለያየ መጽሐፍቶች ያመጡልኛል። እነዚህ መጽሐፍቶች አንዱን እንደምንም ሲጨርስ ትርጉም ደግሞ የለም በዛን ሰዓት፣ ብቻ ራሽኛውንም እንደው ሰባብሬ እንደምንም እንደው ይሄን ነገር ማወቅ አለብኝ የምለውን እንትን አልኩና ከካድሬዎቹም እዛ ሄደው ተምሮ ከተመለሱም ጋራ አንዳንዱን ጥያቄ እነሱ ራሳቸው መመለስ አቃታቸው። ሄድኩኝ ማለት ነው።
ይሄ ምንድን ማሌሊዝ ነው ማሌሊት ነው?
ማርክሲዝም ማርክሲዝም ሌኒኒዝም።
ነው። በየቀበሌው ልክ እኛ መጽሐፍ ቅዱስ ጥናት እንደምናጠናው ማሌሊ
ማሌሬድ አለ ፓርቲዎች አሉ።
የሚባል ነገር እና ተሰብስበው ሲያጠኑ አስታውሳለሁ። መጽሐፍ የሌኒን መጽሐፍ፣ የማርክስ መጽሐፍ ነው።
ትክክል። በየውይይት ክበብ ይባላል። በመስሪያ ቤት ታጠናለህ። በያለበት እንትን በቃ ጥናት ይባላል፣ ጥናት ክበብ ይባላል። እና ከዛ በኋላ እኔ እዛ military life ውስጥ እያለሁኝ ይሄን ነገር እንግዲህ በግላጭ እንትን ጀመርኩ ማለት ነው። ግን የሚገርመው ነገር ደስ ብሎኝ መልስ ካገኙ በኋላ 10 ጥያቄ ጭንቅላቴ ውስጥ ይፈጠራል። እንዲህ ቆይ ብዬ ደግሞ አሁንም ደግሞ እጠባበቃለሁ። ራሻዎቹ ራሳቸው ሲመጡ ጠይቄ መመለስ አልቻሉም። ሊያሳምኑኝ ሞከሩ። በቃ ቋንቋ ስለማትችሉ ነው ያልገባ ምናምን ብሎ ነው ሸፋፍኖ ያለፉት። እኔ ጠርዝ የመጨረሻውን ነገር ከየት ምንጩ፣ ምክንያቱም materialism ነው ከተባለ materialist ከሆን የሚዳሰስ የሚቆጠር ይህንን ሊያሳዩኝ ይገባል የሚል እንትን ነው ያለ። Final ምንድን ነው ሊያሳዩን የሞከሩ፣ ሰው ልጅ ከዘገምተኛ ለውጥ ወደዚህ እንደመጣ ይህን ነገር በደንብ አንዱ አስረግጦ ለማስተማር ሞከረ። ሁሉ ሰው አመነ። እኔም በጊዜው አመንኩኝና እንደውም ምንድን ነው ተጨባጭ ያው ዳሰሳ አይደለም ያስፈልገው materialist ስለሆኑ ያንን ዳሰሳ ምን አሳየን? የኋላ መቀመጫችሁን አጥንታለች አለ። ይሄ evolution እንዴት መጣ የሚለው ዝንጀሮ ጭራ ቀስ በቀስ ከብዙ ዘመን ሚሊዮን በኋላ ተሰብስቦ ወደ ውስጥ ገብተ ቀሪዋ አለች ንኩት ብሎ አሳመነን። ሁሉ ሰው ነካ ጭራ፣ አዎ አለ አለ ልክ ነው ተባለ። አጥንት አለ እንግዲህ መጨረሻ። እና እኔም አመንኩ በጊዜው። በኋላ
ዝንጀሮ ነበርን ብሎ
አዎ ወደሱ መጣን። ሁሉም ሰው አመነ። በጣም ጥሩ ትምህርት ነው ተብሎ ሰውዬ ዞር ካለ በኋላ ሌላ ጥያቄ መጣና እዚህ ጋር እንትን አለብኝ። አንድ ተርታ ገባ። Okay፣ አሁን ይሄ ከሆነ ለምንድን ነው የዘር ቅሬታቸው ማይኖሩ ገና የጀመሩ ጅምር ላይ ያልቆሙ
እነዚህ process ላይ ያሉት?
አዎ፣ ቢያንስ በእግር እየሄዱ ጸጉራቸውን የሆነ ምልክት ለምንድን ነው ማየት ያልቻለው?
Missing link ይባላል።
ቀስ በቀስ ደግሞ ደግብት ትላል። እንደዛ ከሆነ ደግሞ ገና ጅምር ላይ ወደ መሰብሰቡ ወደ ሰውነት ቀና ብለን ወደ መሄዱ ስንደርስ ለምንድን ነው የማይታየው? ለምንድን ነው ሰው ሰው ብቻ ሆኖ የቀረ የሚል ደግሞ ጭንቅላቴን በጣም ተቆጣጠረኝ።
በሳይንስ the missing link ይሉታል።
አዎ።
በመሀል የጠፋው።
በመሀል የጠፋው። እያንዳንዱ ነገር ግን ከኔ ጋር በፍጹም ሊሄድ አልቻለም። ያንን ጥያቄ ይዤ ቀጠልኩ። በቃ ልክ አይደለም ይሄ ነገር ወደሚለው ደግሞ መጣው።
ልክ ነው አይደለም የምለው ደግሞ የሚያስረዳኝ የለም። የሃይማኖት መጽሐፍ ምን ይላል ካለ ሃይማኖት መጽሐፍ በቃ የተወሰነውን ነገር አይቼ ግማሹም ቀዳድጄ ጣልኩት። መጽሐፍ ቅዱስ ዝም ብሎ ግራ የገባቸው ሰዎች እንደው ራሳቸውን ለማጽናናት የጻፉ ነው ብዬ ነው እንትን ያልኩኝ። አይገባኝም፣ አይገባኝም። እንግዲህ እጅግ ከገረመኝ ነገር ምንድን ነው፣ ንስሐ ግባ ብሎ ስሉኝ እኔ በጣም ብዙ process ነበር የጠበቅኩኝ። ከዛ እነዚህ በጣም የዛን ሰዓት በድሬዳዋ ከተማ ላይ revival በኃይል የተነሳበት ጊዜ ነው። እነ ገብሩ ወልዱ በጣም እነዚህ ትልልቅ አገልጋይ፣ እነ ዳንኤል ጣሶ፣ በርካታ አሁን ዓለም አቀፍ አገልጋይ የሆኑ ሰዎች ነበሩና ይመጣሉ እኔ ቤት። ወንድማችን አንተስ እንዴት ነህ? ጌታነት ኧረ ምን ችግር አለ? ምንም ችግር የለም አልኳቸው። ንስሐ ግባ ተባልኩ። እኔ የምለውን በል ተባልኩ። በቃ ይሄ ነው ጴንጤ መሆን? አዎ። ከዛሬ ጀምሮ ጴንጤ ነኝ ማለት ነው? አዎ። ጥሩ ይሁን በቃ። ምክንያቱም ሰዎቹን ሳይ ሰላማዊ ሰዎች ናቸው። ይሄ ከበስተጀርባ ሸር ምናምን አንገት ደፍቶ የሚኖር ህዝብ ነው። እንደው በቃ ያሳዝኑኛል። እንዴት አይነት እንዲህ መሆን ይቻላል እንደው እያልኩኝ የመላእክት ዝርያ በቃ እኔ ብቻ ነኝ ኃጢአተኛ አድርጌ የምወስደው። ባይሆንም አሁን አምላክ ባይኖር ራሱ ሰዎቹ ደስ አሉ። በቃ ህይወት ይናገር ነበር በዛን ዘመን። ይገርማል። በጣም ተጽዕኖ ያሳደሩብኝ። ውስጤ መቀለድ እየፈለገ ለነሱ እየራረሁኝ ቀልድ ምናምን እንግዲህ እንዲህ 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 ሆኖ ነው ምናልባት ባለፈም ያነሳሁት ይመስለኛል። እና በጣም ቀልድ ጀመርኩኝ። ሰዎች እጆቻቸውን ዘርግቶ በሚጸልዩበት ሰዓት አገልጋዮች ሲጸልዩ እንዲህ አይነት ሰው አለ፣ እንዲህ ተፈውሳል ምናምን የሚባለው ነገር ለእኔ ትዕይንቱ በቃ በጣም ጥሩ ቀልድ ሆነልኝ። እየቀለድኩ ማለት ነው። አላመንኩበትም። እንዴ ሊሆን አይችልም። ያው እንደነገርኩ ተጨባጭ ነገር ነው። አልነካት፣ የሆነ ነገር አላደረገ። ሰዎች እዚህ እየተናበቡ ነው የሚወርቁ ምናምን በመንፈስ ተሞልቶ ሰዎች ሲወርቁ እኔ በቃ ሆዴን እስኪያመኝ ይስቃለሁ። በኋላ አገልጋዮችንም አስቸግራለሁ። በጥያቄ ይበዛል። ምክንያቱም መዓት ነገር ነው ውስጥ ያለው፣ ተቃርኖ ነገር ነው ውስጥ ያለው። እዚህ ጋር ሌላ ነገር ነው የምሰማው፣ ሞኝነት የሚመስል ግን ጥልቅ የሆነ ነገር። በዚህ በኩል ደግሞ ያኛው አለ፣ አልወጣም፣ ተጠንጥኖ እንዳለ ነው ያለ። ሁለቱ ሀሳቦች ሲጣሉ ተቸገርኩ። እንደው ትንሽ የሚመስል ነገር ቢያቀራርቡ ምን አለ አይነት ማለት ጀመርኩኝ። እንግዲህ መንፈስ ዓለም ቀላል አይደለም፣ ጥልቅ ነገር ነውና በጣም ከገረመኝ ነገር ምንድን ነው፣ በደህንነቴ ህይወት ውስጥ ለመጀመሪያ ጊዜ ተኝቼ ያደርኩ። የፈውስ ታምራት በህይወቴ ከተከናወነ በኋላ አንደኛ 90% ራስን ሰጠው። 90% ቃል ገብቻለሁ። ሌሎች እንደሚያገለግሉ አላገለግልም ብያለሁ። አሁን ደግሞ የገባ ሌላ ነገር ምንድነው? ችግር አለብኝ። እኔ አንድም ነገር ጠብታ ችግር ኖሮብኝ እኔ ላይ የሆነ ነገር እንዲገኝብኝ አልፈልግም። ምንድን ነው ክልክል? መጠጥ ክልክል ነው፣ ጫት ክልክል ነው፣ እንትን ክልክል ነው፣ እንትን ክልክል ነው። ተነገረኝ በሙሉ አቆማለሁ። አቆም። ከዛ ቀጥሎ እግዚአብሔር በህይወቴ ይሰራል ይሰራል። በጣም ጥሩ። በህይወቴ ከሰራው እንግዳውስ ብዬ ሳስብ ማአት ነገር ውስጥ ያለ እንዴ ይህን ተሸክሜ ታዲያ እንዴት አድርጎ እግዚአብሔር በእኔ ይሰራል? ጸለይኩ። የለም አለ እንትኑ ይሄ የአመፁ መንፈስ እየተከታተለኝ ምን አደረገኝ? እኔንም አመፀኛ አደረገኝ። በእኔ እጅ ነው ሰው የሚመታ። የሚገርማችሁ ነገር እኔ አስቤ አይደለም፣ እጄ በቃ እጄ ይስታል፣ ድምፅ አላሰማም። በ micro second ውስጥ ሰው መሬት ይገኛል። አሁን እኔ ተሰቃየሁ። ከዛ ጻፍኩ፣ በኪስ አጀንዳ የጻፍኩኝና 23 ችግር አገኘ ልቤ ውስጥ። በቃ fail አደረገ እኔ ጉዳይ። ምን ዋጋ አለው? ለምን ለፋለሁ? እንደዛ ከሆነ መተው አለብኝ አልኩኝ። ይሄ ጉዳይ ብዙ ወንድሞች ብዙ እህቶች የሚቸገሩበት እንደሆነ ተስፋ አደርጋለሁ። ምክንያቱም ይሄ ስጋ ስራ ነው መንፈስ ፍሬ ነው የሚባለው ነገር አላውቅም እኔ በዚህን ጊዜ። በቃ back ማድረግ መተው አለብኝ። ምን ለምን ለፋለሁ? እንደዚህ አይነት ምስኪን ህዝብ መካከል።
ማለት ሰዎቹን ስትጣላ የምትመታቸው?
አዎ፣ በየመስሪያ ቤቱ በየምናምኑ እንደሌላ ሰው መስላቸውና ድንበር ሲያልፉ እና ይሄ ነገር በጣም ለካ ስሜ ተበላሽቷል። ሰው ያውቃል፣ church ም ያውቃል አሉ አማኞች እዛ፣ ግን በምስጢር ነው የተያዘው። እኔ ደግሞ church ጸባይን አሳምሬ ተቅለጽልሼ በቃ ሰላምታ ሁሉ ልክ እንደነሱ እየሆንኩ ነውና እነሱ ያውቁታል። እንደውም አንድ ወንድም ምን ብሏል አሉ፣ አትንገሩብኝ ብሎ አስምሎ ነው የነገራቸው። እሱ እጁ አልተጠመቀም፣ እጁን እንደገና መጠመቅ አለበት ብለዋል ብሎ ዘመን ካለፈ በኋላ እየነገሩኝ ነበረ። እና ከዛ መጨረሻ ላይ እነዚህ እንከኖች፣ እነዚህ ስጋ ስራ የሚባሉት ነገር በሙሉ እንደ ውሸት አይነት እንደዚህ አይነት እኔ በቃ neat እንትን መሆን ያለብኝ ብዬ ነው ወሰንኩኝና መተው አለብኝ ይሄ ሁሉ እያለ ብዬ እየወደድኩት ማለት ነው ጌታ ገባሁና ቀኑን በሙሉ ሳስብበት ዋልኩ። ይህ ነገር አንድ ሀሳብ መጣና ለምጃለሁ ጸሎት ልክ ስንበረከክ ትዝ አለኝ። እንዴ ለካ ትቻለሁ፣ ለምንድን ነው የምንበረከከው? የምን ጊዜ ማብላት ነው ምናምን አልኩኝና ሌላ ነገር ደግሞ መጣና አይ ዛሬ መጨረሻ እድል ጸልይና እግዚአብሔር ካስጣለ ትከተላለህ፣ ካለበለዚያ ወደ መደበኛ ትመለሳለህ የሚል ደግሞ ሀሳብ መጣ። ከዛ እሱን እሺ ማስታወሻን አወጣውና የእኛን አይን የፈጠርክ እግዚአብሔር፣ የኔን አእምሮ የፈጠርክልኝ አንተ ይህን ታውቃለህ። ይኸውልህ እንዲህ አይነት ችግር አለብኝ፣ እኔ ከዚህ ጋር ላገለግል አልፈልግም ብዬ ጸሎት አደረግኩ። አንድ 15 ደቂቃ ቆየውና እንግዲህ በመቶ በመቀጠል ላይ ነው። ዛሬ ገላግለኝ፣ ዛሬ ካልገለገልከኝ ነገ አንተ ቤት አልመጣም አልኩኝ። ስንብት መጽሐፍ ቅዱስ ከፈትኩኝ። መጽሐፍ ቅዱስ ስከፍት ሕዝቅኤል 36 ቁጥር 26 አካባቢ ተከፈተ። ስለ እስራኤል ነው የሚናገረው። ድንጋዩን ልብ አወጣለሁ፣ የስጋ ልብ እሰጣቸዋለሁ፣ በንጹህ ውሃ አጥባቸዋለሁ፣ ልባችሁን አነጻለሁ ይላል። ይሄ ልቤ ተተርተ ምን ነው ለኔ በሆነ፣ ይሄ ውይ ምን ነው የኔ በሆነ፣ ይሄማ እንደው ቢገኝ ምን አለ የሚል ትልቅ ጉጉት አደረብኝና ደጋገምኩ ደጋገምኩ ደጋገምኩ፣ እንደዛው ተኛው። እሱን ሳነብ ቆይቼ እንደተከፈተ ተኛው። ተኝቼ 7 ሰዓት ይሆናል ይመስለኛል ከምሽቱ፣ በቃ 5 ሰዓት ተኛው። 7 ሰዓት አካባቢ እንደዚህ እንደ ባውዛ ቤቱ በራ። ከአናት እንዲህ በጀርባ በእንትን ነው የተኛው። ራስንም አያለሁ። እንደዚህ እንደ ዲሽ አይነት ነገር ነው። ልክ ማብራቱ በኃይል ነው እየቀረበ ይመጣ ከጣራ ውስጥ ቀረበና ላይ ላይ ተደቅኖ ቆመ። ያ ከቆመ በኋላ እጅ ወጣ ከዛ ውስጥ። አሁን ልቤ ደነገጠ። መጮህ አይቻልም፣ መከላከል አይቻልም። ምን ሊያደርግ ነው ብዬ ስል እጁ እዚህ ውስጥ ገባ። ከዛ ደነገጡ። ልቤን አወጣው እያየሁት ማለት ነው። እንግዲህ አስብ ምን ሊሆን እንደሚችል፣ ታፍኛለሁ። ልቤን በደንብ እያየሁኝ ሳወጣ መዓት አይነት ቆሻሻ፣ በቃ ይሄ የጠቋቆረ የተበለሻሸ አይነት ነገር፣ እሱን አገላብጦ ካየ በኋላ መቀስ አወጣ። መቀሱን አወጣና መቁረጥ ጀመረ። ሁሉንም ቆርጦ እየገፈፈ ይጥላል ይጥላል። ሰውየው አይታየኝም፣ እጅ ነው የሚታየው። ያን ከጣለ በኋላ ታፍኝ የለም፣ መተንፈስ የለም፣ ምን የለም፣ ሌላ አካል ነው አሁን ስልጣኑ። ይሄ ደም ቅዳ ደም መልስ የሚባል ነገር አለ እና እሱን እያገለበጠ እሱን አየ። በቃ አሁን ምን አሰብኩኝ፣ እችን ከቆረጠ በቃ መሞቴ ነው ብዬ እንዲህ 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 እያደረገ መቀሱም እንደዚሁ አለ እና እንዲህ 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 ሲያደርግ ሊቆርጥ ነው ብዬ ያ የታፈነው ድምፅ አንድ ጊዜ ግቢው ተናወጠ። ጎረቤት ህዝብ አልቀረም። ምንድን ነው ምንድን ነው? ድሮ ኮሽ ስል እኔ ነኝ ደጅ የሚገኘው። ዛሬ ላብ በባልዲ ውሃ የተደፋብኝ ነው የሚመስለው። ልክ እኔ እንዲህ በተኛውበት ይንቀጠቀጣል ሰውነቴ በሙሉ። ያ ጀግና እንግዲህ ከዛም መጡ። ምንድን ነው ለጌ እንዴት አልተነሳ ምን ሆኖ ነው ምናምን ይላሉ። ዞሩ አዩ። እንደተወጋ ሰው እኮ ነው የጮኸ ምናምን ይላሉ። እየሰማሁኝ እኔ ፈርቼ ዝም አፍሬ። ከዛ በስተመጨረሻ ልክ እነሱ ሁሉ ቤታቸው ገባ ገባ ካሉ በኋላ ቤት ውስጥ ያለ መሰለኝ ያ የቅድሙ። ብቻ ተነስቼ ማብራት አበራውና ለተወሰነ ጊዜ ቁጭ አልኩኝ። ምን ጉድ ነው እንዲህ አይነት ነገር? እኔ እኮ ህልም አላይም። ምክንያቱም የክህደቱ ህልም የሚባል አይቼ አላውቅም በዘመኔ። ምን ጉድ ነው እንዲህ አይነት ነገር? በጣም ያሳዝን። እንዲህ ከሆነማ እንዴት እዚህ ቤት አድራለሁ ዛሬ ምናምን ብዬ በቃ ፈሪ ሆንኩኝ። የሚገርማችሁ ነገር በቃ በጣም ቁጭ አልኩ አንድ ሰዓት። ዞር ስል መጽሐፉ ተከፍቷል። እስቲ ላንብብ ይህም መጽሐፍ ብዬ ስል ማታ ሐሴት አድርጌ የኔ በሆነ ያልኩኝን አነበብኩኝ። አሁን እግዚአብሔር እንደመጣ ገባኝ። በቃ የሚገርመው ነገር ይሄ አጸናልኝ።
እንግዲህ ጌታ ኢየሱስ ክርስቶስ እንግዲህ ተአምራትን ይሰራል በሰው ሁሉ ሕይወት ውስጥ። ከአጋንንት ሰፈር ነው የወጣኸው፣ ከማያምን ሰፈር ነው የወጣኸው። አሁን ከዚህ ከወጣ በኋላ ደግሞ ያው ይህንን ሰፈር ደግሞ ጌታ ካስተወህ በኋላ፣ ተአምራትን ካሳየ በኋላ ለመበቀል እንደሄድክ ነግረኸኝ ነበርና ወደ አገልግሎት የገባህበት ህይወት ደግሞ እስቲ በቀረን ጊዜ ስለሱ እንነጋገር።
አሁን በስሙ ምናምን የምለውን ነገር እሱ ነገር ልቤን የያዘው አንድ ነገር ብያለሁ ቅድምም፣ ምንድን ነው ይሄ ቃል የማይሰራ ከሆነ ይህ መጽሐፍ አልሸከምም ብዬ ተናግሬ ነበረ። ከዛ እንደሚሰራ አሳየ። ያን ካወቅኩ በኋላ አንድ ነገር ትዝ አለኝ። በተለይ በእኛ ቤተሰብ ውስጥ ያለው መንፈስ ምን ማድረግ እንዳለብኝ አንዳንድ ነገር እመኛለሁ። በፊትም እንዲሁ ገና ልጅ ሆኜም እነዚህን አቃጥዬ ሳልጨርስ ገልማዎቹ ማለት ነው አልተመቸኝም እንጂ ለማቃጠል ነበር የማስበው። በቃ አልተሳካልኝም። እና ምን አስባለሁ አሁን ደግሞ እንደው ስልጣኑ ኖሮኝ ያንን ነገር ከዛ ምድር ላይ እንደው መርፍ ደቅኜ እንደው ብቀጠቅጠው ይላል።
በስጋ።
አዎ። በስተ በኋላ የጌታ ስም የርቀትንም የምኑንም የጥልቅንም የሰማይን ምንም የሚያመልጠው ነገር የለም የምለው ሀሳብ ሙሉ በሙሉ ያዘኝ። ታዲያ እዛኛ ከተማ ሞልቷል መናፍስት። ለምንድን ነው የማናስቆማቸው? የምን ዝም ብሎ መቀመጥ ነው? የሚመጡ ስብከቶች፣ የሚያስተምሩ አስተምሮት በጣም ትልልቅ በጣም የበሰሉ አገልጋዮች ናቸው የሚያስተምሩ። ያ ነገር እኔ እንደው አንድ ጠብታ አታመልጠኝም እና ከዛ ደግሞ በተግባር አደርገዋለሁ። እጄ ጸልያለሁ። እነዛን ጓደኞቼን እሰበስብና ነገ እግዚአብሔር ይህን ያክል ሰው እንዲሰጠን እንጸልይ፣ ስንት እናስመርጣለን? ይሄን ያህል፣ ይሄን ያህል። አንዴ ትዝ ይለኛል፣ አንዱ 30 አለ፣ አንዱ 40 አለ፣ አንዱ 50 አለ። መጨረሻ ላይ ሌላ ምን እንዳለ አሁን ጠፍቶብኛል በመሀልና እኔ 60 አልኩ፣ ሰው እንዲሰጠን ማለት ነው። ቅዳሜ ስንጸልይ አደርን። ምንም እኮ እውቀት የለም። ምንም ይሆን ጥሩ ነው። 72 ሰው ጌታን ተቀበለ። በቃ ግማሽ church ራሱ የሚቆሙበት ቦታ ጠፋ። እሱንም አየን።
ይቀጥላል። ገና ብዙ ያን ነገር ከነገር አለ። ተመልካቾቻችን፣ የተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንት ቴሌቪዥን ዝግጅታችን ነው። የሶስተኛውን ሳምንት አጋማሽ ላይ ደርሰናል። የትም እንዳትሄዱ ጠብቁን። ረፍት አድርገን እንመለሳለን።